አይነት እንትን ይሁን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። እንደምን አላችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁ። ዛሬ እንግዲህ ከዜዶ ጋር መጥቻለሁ። ዜዶ መታለች ማለት ነው፣ የተናፈቀች። በነገራችን ላይ ብዙ ልጆች ጠይቃችሁኛል። ከዜዶ ጋር አብራችሁ አይደል ደግሞ የምትሰሩ ዜዶ የእናት እያላችሁ የጠየቃችሁ ልጆች አላችሁ። ከዜዶ ጋር አብረን አይደለም የምንሰራው፣ ግን ለየብቻ ነው። ግን እንገዛለን ምናምን እንጫወታለን። ስራ ነው በዛ ሰዓት ካሳ አይመቸንም ቪዲዮ ለመስራት ማለት ነው። እና እስቲ ሰላም በያቸው። ቤቴ ነኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የመዲ ዩቲዩብ ተከታታዮች ሁላችሁንም ሰላም ብያለሁኝ። ያው በመዲም ቤት በእኔም ቤት እያያችሁን ነው። ብዙ ጊዜ ያው አብረው ነው የሚሰሩት ይሉኛል። እኔ እንደራሱ ነው አብረን አይደለም እርግጥ የምንሰራው፣ አልፎ አልፎ ነው የምንገናኘው። እንደዚህ በሳምንት በሁለት ሳምንት ምናምን እንገናኛለን። ግን በተገናኘን ቁጥር ሁሉ ቪዲዮ መስራት አይቻልም።
ቪዲዮ አንሰራም።
አዎ ብዙ ጊዜ ያው በስራም እንደዚሁ በጨዋታም ሲጀመር ጨዋታ ከጀመርን ለራሱ እስኪጠሩን ድረስ ሌላ ነገር አናስታውስም እና ስለዛ ነው።
አዎ አንሰራም። እና
እርግጥ እኔም ከቻናሌም ትንሽ ጠፍቼ ነበር የተወሰነ ጊዜ።
እኔም እኮ ትቻለሁ በነገራችን ላይ ዜዶ፣
አንቺማ አሁንም ብዙ እየገባሽ አይደለም።
አሁንም ብዙም እየገባው አይደለም። ያው ስራ
እኔ ግን ብዙ ጊዜ እንትን እል ነበር፣ ግን ያው ባለፈው እንደምታውቂው ጠፍቼ ነበረ። በዛን ወቅት ብዙ ልጆች ይጠይቁሻል መሰለኝ በ comment
እኔን ራሱ ጠይቀውኛል። አዎ ወጥቼ ሰርቻለሁ በነገራችን ላይ።
እና ያው አንዳንድ ነገር አይመቻቹልሽም።
አዎ አጋጣሚ
ሁሉም ነገር እንዳሰብሽው ላይ ሄድልሽ ይችላል። በዛ ላይ ደግሞ በቃ አንዳንዴ ጫና ይበዛብሻል እና ለዛ ነው የጠፋሁት እንጂ ደህና ነኝ፣ እኔም ደህና ነኝ አልሐምዱሊላህ።
አዎ በጣም
ሰሞኑን ያው እንደያያችሁ እንዳላችሁ በቻናሌም አለሁኝ። የመዲን ዩቲዩብ channel subscribe እያደረጋችሁ ቤተሰብ ሁኑ እና እያበረታታችሁን እንዳላችሁት ሁሉ ወደፊትም አበረታቱን። እንደዚሁም አስተያየቶቻችሁን ጻፉልን።
አዎ
በነገራችን ላይ ዛሬ ቪዲዮ ልንሰራ የተወያየንበት የመጣ ነውም በህፃን ሄቨን ጉዳይ ምን ደረሰ የሚለውን ነው።
የመጣ ነው። ሁለታችንም ሄበን ጉዳይ ነው
ያው የሚዲያ የሳምንት የሁለት ሳምንት ወሬ እንደዚሁም ደግሞ የ like እና የ subscribe መሰብሰቢያ ብቻ ሆነው እንዳይቀሩ የያዝነውን ነገር ከግብ እስኪደርስ መቀጠል አለብን።
ሆኖ
ሰሞኑን እኔ ምን እንደደረሰ ሁሉ እኔ እንጃ እና ወደ ሚዲያ ለመጠየቅ ነው የመጣ ነው።
ፍትህ ማለት አለብን። አሁን በነገራችን ላይ ሚዲያ ላይ አሁን ቀዝቅዟል። አሁን ያሉት የደፋሪውና ወይም የተፈረደበት ቤተሰቦች ናቸው እየወጡ ያሉት ሚዲያ ላይ።
እንደኔ የእሱ ቤተሰቦች ሚዲያ ላይ መውጣታቸው አግባብ ነው አልልም።
በነገራችን ላይ
ሚዲያ ላይ መውጣት ያለበት እርግጥ ማንም ሰው የመናገር መብቱ የተጠበቀ ሆኖ ነገር ግን ወንጀለኛ ሚዲያ ላይ ወጥቶ ሲናገር ያኔ ይደብራል።
በጣም
የተበደለ ሰው ቢሆን በደሉን ለማሰማት የደረሰበትን ግፍ ያጣውን ነገር ለሕዝብ እንዲሰማለት ሕዝብ ይወቅልኝ፣ የኢትዮጵያ ሕዝብም ሆነ ሕግ ይወቅልኝ ብሎ ወደ ሚዲያ ይወጣል።
እሱን እኮ እሷ ወጣ የመጀመሪያ እሷ በጣም
ነገር ግን እሷ መውጣቷን እኔም ሁላችንም የደገፍነው ነው።
አዎ
ነገር ግን የእሱ ቤተሰቦች በተለይ የሌለ ነገር ወዳ ተገዳ አይደለም የተደፈረችው ምናምን አይነት ማለት ይሄ እኮ አባባሉ ተገዳ አይደለም የተደፈረ የ7 ዓመት ልጅ ፈልጋ መቼም አትደፈርም።
አልተደፈረችም። አዎ
ሁላችንም ልጅ እንኳን ባይኖረን እህቶች አሉ። የ7 ዓመት ልጅ እኛ ለራሱ በ7 ዓመታችን ምን እናውቅ ነበር? ማነው ወዶ የሚደፈረው በ7 ዓመት? ማነው ወዶ የሚሞተው?
ኧረ በፈጠረሽ በጣም ከባድ ነው እውነት ለመናገር ማለት ነው።
አስበሽዋል? ምንም የማይመስል ነገር ነው እና ይሄ ነገር እኔ የገዳይ ቤተሰቦች ሚዲያ ላይ የሚያሰራጩት ነገር እዛ ላይ ደግሞ ምናልባት በስልጣንም በገንዘብም ትንሽ እንትን power ስላላቸው ይሄን ተጠቅመው የህዝቡን አንጀት እየበሉ ይመስላሉ።
በተለያዩ ነገሮች አዎ እና በጣም ከባድ ነው። አሁንም ቢሆን ፍትህ
እና ይሄ ደግሞ ፍትህ እንዳይገኝ ያደርጋል። እነሱ አሁን እንትን እያሉት ያሉት ያውም የእናቲቷን ስም ለማጥፋት ልጇን የተበደለችውን ልጇን ያጣችውን ይሄ ሁሉ ግፍ የደረሰባት ሳያንስ የእናቲቱን ስም ለማጥፋት የልጅቷንም ሞት በቃ እንደ ተራ ነገር ለማድረግ ከባድ ነው።
በጣም እንደገና እሷ
እንደ ሰው ሆነን ከታዘብ ነው በጣም ከባድ ነው እየሆነ ያለው ነገር እና ብንችል ድምጽ ለመሆን የጀመርነው ነገር ከግብ እስኪደርስ ድምጽ መሆን መቀጠል መቻል አለብን ብዬ ነው የማስበው።
አለብን ማለት ነው ሁላችንም። አዎ ወላሂ እውነትሽን ነው ዜዶ።
አዎ
ምክንያቱም ነገ ሴት ነን ሁላችንም እንወልዳለን፣ ሴት ልጅ እንወልዳለን። ለሁላችንም ቢሆን ይሄ ነገር መቀጣጫ ሆኖ ማለፍ አለበት ማለት ነው ብዬ ነው የማስበው። እና የእሷን ትንፋሽ ለማጥፋት ሰዎቹ በጣም እየጣሩ ነው ያሉት።
አሁን እኮ እኛ ድምጽ የምንሆነው ለወደፊት ለኛ ነው።
እንደውም አሸንጉሊት ናት ምናምን እንደዚህ የእሷ ገላ አይደለም ምናምን እያሉ ነው።
በጣም የሚዘገንን ነገር ነው።
እንዲሁም ወንድምየው ደግሞ ተወንድሜ ጎን ነው የምቆመው ብሎ ተናግሯል። እንግዲህ የተለያዩ ነገሮች ብቻ የተለያዩ ነገሮች እየሰማን ነው። አሁን ደግሞ ባለው ሁኔታ ያው እናቲቱም ድምጥ ሁኑኝ ብላለች። ያው እንደተናገረችው ገንዘብና ምናምን አልፈልግም ድምጥ እንድትሆኑኝ ነው ያለችው። ሁላችሁም የምታውቁና ያን ነገር ማለት ነው። እና እውነት ለመናገር ሁላችንም ፍትህ ለኢበን አሁንም ቢሆን ፍትህ ማለት እንፈልጋለን ማለት ነው። ምክንያቱም ፍትህ አሁን ታልተገኘ ወደፊት የሚያድጉ ህጻናቶች የሚገኙ አይመስለኝም፣ እርግጠኛ ነኝ።
አዎ በዚህ ከቀጠለ አስበሽው በጣም ከባድ ነው።
ካሁን በኋላ ተዘቀጠለ መሆኗል እሱ እየተባለ እንደውም የበለጠ እንዲህ የሆነ ይስፋፋል።
አዎ
አያችሁ?
እኔ የገረመኝ ወንጀሉ ወንጀል ሆኖ ሳለ የሚተባበረው ሰው እንደዚሁም ቤተሰብ እኔ
አዎ በጣም አልወለዱም እነሱ ልጅ የላቸውም። በልጆቻቸው አያዩም።
በጣም ከባድ በጣም ከባድ ነው።
ያ ነገር በጣም ያሳዝናል። እና አሁን እሱ በዚህ ተወጣ ምን ይባላል መሰላችሁ? እከሌም ሆኗል እንደዚህ አድርጎ ተፈርዶበት ይሄን ያህል ታስሮ ወጣ ይባላል ማለት ነው። ይሄ ነገር አለ፣ እርግጠኛ ነኝ እንደዛ ነው የሚሆነው።
አዎ ይኖራል እንጂ
እና አሁን ደግሞ በውጩም ዓለም እየተስፋፋ ነው። በነገራችን ላይ ፍትህ እየሆኑ ነው። እንግዲህ ውጭ ዘፋኝ ማን የምትባለው አይተሽ ከሆነ ድምጥ ሆነዋል።
ድምጽ እየሆኑ ያሉ አሉ።
በጣም ብዙ የውጭ ዜጎች ድምጥ እየሆኑ ነው። እኛም መቀዝቀዝ የለብንም። አንድ ሰሞን በቲክቶክ በዩቱብ በተለያዩ መንገዶች እየተባልን ነበር እያልን ነበረ ፍትህ ለኢበን እያለ ሁላችንም እያለቀስን ነበር። አሁን ግን የመርሳት ሁኔታ መጥቷል።
አዎ ሰሞኑን ቀዝቀዝ ስላለ ምን ደረሰ፣ ምን ተገኝቶ ነው ዝም ያልነውስ
አዎ
የሚለውን እንደዚሁም የገዳይ ቤተሰቦች የገዳይ ተባባሪዎች ማለትም ይቻላል ወንጀሉንም እየደገፉ ስለሆነ ወንድሜን ደግፋለሁ ማለት ወንጀሉን አንድ ሰው 25 ዓመት የተፈረደበት ምንም ካልሰራ ለምን ለጉብኝት ነበር የሄደው?
እገድፋለሁ ማለት ነው።
እስር ቤት ለጉብኝት ነበር 25 ዓመት የተፈረደ ያለ ምክንያት እኮ አይደለም።
አዎ አዎ ተወርቶ
ነገር ግን አዳማጭ ስለተገኘ ብቻ በስልጣንም ሆነ በገንዘብ ወደ ሚዲያ የመውጣት ችግር እንደዚህም ደግሞ እውነት ያላቸውን ሰዎች አፋቸውን ለማዘጋት ገንዘብ እስካገኘን ድረስ ሁሉን ነገር በቁጥጥራችን ስር ማሳደር እንችላለን ማለት አይደለም።
ይወጣል ብሎ